የኢትዮጵያ ሀገራዊ ምክክር ኮሚሽን በሐረሪ ክልል ባካሄደው የአጀንዳ ማሰባሰብ የምክክር ምዕራፍ መድረክ አካል ጉዳተኞችን ወክለው የተሳተፉት ፍሬው አማረ እምብዛም ባልተለመደ መልኩ በምክክሩ አካል ጉዳተኞችን በተለይም መስማት የተሳናቸው ወገኖችን ያሳተፈ መሆኑ ምክክሩ የበለጠ ውጤታማ እንዲሆን የሚያስችል ከመሆኑም በተጨማሪ የአካል ጉዳተኞችን ጨምሮ ለሁሉም ኢትዮጵያውያን የተመቸች ሀገር ለመፍጠር ያግዛል ብለዋል።
ምክክር ኮሚሽኑ እያደረገ ያለው ነገር በጣም ጥሩ ስራ ነው። ለምሳሌ እኔ አሁን ምላለው አካል ጉዳተኛው መምህራንን ወክዬ እየተሳተፉ ነው። በሌላ በኩልም አካል ጉዳተኞች ማህበራት ጥምረት አለ። ያንን ወክዬ መስማት የተሳናቸው አስተማሪዎች ወክዬ እየተሳተፉ ነው። ምክክር ኮሚሽኑ የተሻለ ነገር ያመጣል ብዬ እጠብቃለሁ። የሚታዩ ከበፊትም የነበሩ እና አሁንም እየታዩ ያሉ የኑሮ ሁኔታዎች፣ ሌላም ችግሮች ወይ ተሳትፎች የሚታዩ ግጭቶች ወደፊት በሰላም ይፈታሉ ብዬ እጠብቃለሁ።
ከ1000 በላይ የህብረተሰብ ተወካዮችን ባሳተፈ መልኩ ሲካሄድ የቆየው የአጀንዳ ማሰባሰብ መርሃ ግብር ነፃና አካታች በሆነ መልኩ የተከናወነ መሆኑን የተለያዩ የህብረተሰብ ክፍሎችን ወክለው የተሳተፉ ተወካዮች ገልጸዋል።
ከአካታችነት አንጻር እንከን የማይወጣለት ሆኖ አግኝቼዋለሁ። የሁሉም ሰው ሀሳብ የተነሳበት፣ ሀሳቦችን ያንሸራሸርንበት፣ ከትልቅ እስከ ትንሽ፣ ከሴት እስከ ወንድ፣ ከምሁር እስከ መካከለኛው ማህበረሰብ ሀሳቡን የሰጠበት ምክክር ነበር ማለት ይቻላል።
ፓርቲዎች ያላቸውን ሀሳብ ያለማንም ጫና ሀገርን በሚያሻግር ደረጃ ያላቸውን አጀንዳ በነጻነት አቅርበዋል። እኔም እንደ አንድ የፖለቲካ ፓርቲ አመራርነቴ በነበርኩበት አጀንዳ ማሰባሰብ ሂደት ውስጥ የታዘብኩት ጉዳይ ቢኖር ሁሉም ፓርቲዎች በነጻነት ሀሳባቸውን፣ አጀንዳቸውን ለሀገር ይበጃል ያሉትን ሲያቀርቡ እንደነበር ለመታዘብ ችያለሁ።
ተከፍተዋል በሩ። እስከ ዛሬ ድረስ መቆየቱ አልነበረበትም። ለምን ሀገራችን አንዳንድ ነገሮች ችግሮች አሉበት። ያ ችግር በምንድን ነው የሚፈታው ብለን ስናየው በዚህ አይነት መድረክ ውይይት ነው።
ያሉብን ችግሮች አፍጥጠው የመጡ የተከተሉን ችግሮች ብዙ ናቸው። ስለዚህ ይሄ ጊዜ ደግሞ ምቹ ጊዜ ይመስለኛል እኔ።
የምክክሩ ሂደትም ኢትዮጵያውያን በሰለጠነ መንገድ ተመካክረውና ተደማምጠው ችግሮቻቸውን ለመፍታት ያላቸውን ቁርጠኝነት ያሳዩበትና ሂደቱም ተስፋን የሚሰጥ መሆኑ ተጠቁሟል።
እንግዲህ ውጤቱ የሚወስነው ሂደቱ ነው። ሂደቱ ደግሞ ያማረ ነው። በግምገማችን የተመለከት ነው። በዛ ሂደቱ ውስጥ ህብረተሰቡ በትክክል ስለተወከለ፣ አጀንዳውን በትክክል የተሰበሰበም ስለሆነ ውጤቱ ላይ ደግሞ አዎንታዊ ለውጥ፣ አዎንታዊ መልስ፣ አዎንታዊ ደግሞ ተጨባጭ ለውጥ ያመጣል ብለን እናስባለን።
ውጤቱ ጥሩ ውጤት ይመጣል ብለን እናስባለን። እየተረቃቀምን ነው አሁን፣ ማለትም ሁሉም ተግባባ፣ በአንድ ነገር ተግባባ። ምንድን አንድ የሃይማኖት ጉዳይ ተነሳ፣ ዲሞክራሲ ጉዳይ ተነሳ፣ የባንዲራ ጉዳይ ተነሳ። በዚህ ሁሉ ነገር ያለንን አጀንዳዎች አስይዘናል።
ምንድነው እኔ ያየሁት ከዚህ ምክክር ሁሉም ሰው አብሮ ለመኖር፣ ሁሉም ሰው ሰላማዊ ሀገር ከመገንባት አንጻር ፍላጎት እንዳለው አይቻልም። ስለዚህ ከዚህ ምክክር ተስፋን፣ በሰላም አብሮ መኖርን፣ በኢኮኖሚ ተጽዕኖ የሚፈጥር ማህበረሰብን መገንባት፣ አብሮ የሚኖር የሚቻቻል ማህበረሰብን ከመገንባት አንጻር ትልቅ ተስፋ ሰንቅ ያለው።
እኛ እንደ አንድ የፖለቲካ ፓርቲ አመራርም ሆነ እንደ ተፎካካሪ ፓርቲ ይሄ አጀንዳ ሀገራዊ ምክክር ማሰባሰብ ሂደት በቀጣይ ኢትዮጵያን ያሻግራታል፣ ለዘመናት የተወሳሰቡ የፖለቲካዊ ቀውስ፣ ኢኮኖሚያዊ ቀውስ ጨምሮ እልባት ይሰጣል የሚል ከፍተኛ ተስፋን ሰንቀናል።
የሀገራዊ የምክክር ኮሚሽን ኮሚሽነር ዶክተር ተገኝ ወርቅ ጌቱ በሀገሪቱ በተለያዩ አካባቢዎች እየተካሄደ የሚገኘው ምክክር የተሻለች ሀገርን ለመፍጠር የሚያግዙ መሰረታዊ ሀገራዊ ችግሮች የተነሱበትና ውይይትም የተደረገበት ከመሆኑም በተጨማሪ ምክክሩ ተጨባጭ ውጤት እንደሚያስገኝ የተመላከተበት መሆኑን ለአዲስ ዋልታ ገልጿል።
እስካሁን ድረስ አጀንዳ በማሰባሰቡና አጀንዳ ተሰባስቦ ደግሞ በመወያየቱ በአጀንዳው ላይ ትልቅ ጠቃሚ ጠቃሚ ፍሬ ፍሬ ነገር ያላቸው ሀሳቦች ወጥተዋል። እስካሁን ድረስ በየቡድኑ ያየነው ጠቋሚ ነገሮች መሰረታዊ የሆኑ አንኳር አንኳር የሆኑ የሀገራዊ ችግሮችን፣ የአካባቢ ችግሮችንም የሀገራዊ ብሔራዊ ችግሮችንም ያነሱ ጠቋሚ ጠቋሚ የሆኑ ጥሩ ጥሩ ነገሮች አሉ። እነዚህም አገራችን በቀጣይነት ያለብንን ችግርና ግጭቶች፣ አለመግባባቶች ለማስወገድ ትልቅ አስተዋጽኦ ያደርጋሉ የሚል እምነት አለን።
በቀጣይም ልዩነቶችን በማክበር የመደማመጥና የመቻቻል እሴትን ተግባራዊ ማድረግና ምክክሩን ውጤታማ እንዲሆን መንቀሳቀስ ይገባል ተብሏል።
ትልቁ ነገር የኔ ሀሳብ ብቻ ሳይሆን የሁላችንም ሀሳብ ሰጥቶ በመቀበል በመቻቻል ነው እንጂ የኔ ብቻ ሀሳብ የሚለውን እና በአብዛኛው ከ90% ይሄን የተረዳ ይመስላል። ጥቂቱ ደግሞ የቀረው ይሄንን ለመቀበል ዝግጁ መሆን አለበት። የሀሳብ ልዩነት ይኖራል፣ የአመለካከት ልዩነት ይኖራል፣ የሃይማኖት ልዩነት ይኖራል፣ የፖለቲካ አቋም ልዩነት ይኖራል እና እንደ አገር አገራችን ለማስቀጠል በባህላችንም በታሪካችንም እንደነበረው ተቻችሎ ወደፊት ለመሄድ ሰጥቶ መቀበል እና my way ብቻ የሚለው ነገር ቀርቶ መቻቻል ያለበት ጥቆማ አስፈላጊ ነው ብዬ አምናለሁ።
በክልሉ የተለያዩ የህብረተሰብ ተወካዮች በተገኙበት ለ6 ቀናት ሲካሄድ የቆየው የአጀንዳ ማሰባሰብ የምክክር ምዕራፍ የተጠናቀቀ ሲሆን፣ ተወካዮችም መግባባት ሊደረግባቸው ይገባል ያሏቸውን አጀንዳዎች ለኮሚሽኑ አስረክበዋል።